እስካሁን በነበረው ዙር ሰፊ ገለጻ አግኝተናል። ዋና ዋናዎቹን ሶስት ነጥቦች ባነሳ የዩኒቨርሲቲና የማህበረሰብ ሁለትዮሽ ግንኙነት ጉድኝት እንደሆነ፣ አንዱ ተቀባይ አንዱ ሰጪ የሚሆን ሳይሆን በሁለቱም አንዱ ከአንዱ የሚማርበት፣ አንዱ ለአንዱ መሰረት የሚሆንበት ግንኙነት እንደሆነ ነው የመጀመሪያ የተረዳነው ነገር። ከአሁን በፊት የዩኒቨርሲቲ የማህበረሰብ አባላት ከዩኒቨርሲቲዎች የሚቀበሉት ነገር እንዳለ ነበር የሚጠብቁት። እንደተረዳነውም የዩኒቨርሲቲ community አባላትም የሚሰጡ ግልጋሎት የሚያደርጉ እንደሆኑ ነበር ያላቸው እምነት። አሁን ያለው አስተሳሰብ ከሁለቱም ጋር ያለ ጉድኝት እንደሆነ ነው የሰማነው። ይሄም አንደኛ ለዩኒቨርሲቲ community በተለይ ለተማሪዎች የህብረተሰቡን ችግር ለመረዳት እድል የሚሰጥ መሆኑ፣ ተማሪዎችም የዩኒቨርሲቲውን community የችግር አፈታትን ጥበብ የሚማሩበት የሚያሳድጉበት ግንኙነት እንደሆነና እንደዚሁም የአገልግሎት መስጠትን ጥበብ በተለይ ተማሪዎች የሚያውቁበት ግንኙነት እንደሆነ ነው የተረዳነው። ለዩኒቨርሲቲዎች እድገት ከፍተኛ አስተዋጽኦ ያለው የዩኒቨርሲቲ ተልእኮ እንደሆነ ነው የቀረበው። ከዚህ ቀጥዬ አንዳንድ ጥያቄዎች በማቅረብ እነዚሁ ይሄንኑ ሀሳብ ለማጎልበት አቅራቢዎቹ እድል እሰጣለሁ። የመጀመሪያውን ከመጨረሻው ተናጋሪ ከፕሮፌሰር አስቻለው እጀምራለሁኝ። ፕሮፌሰር አስቻለው እንደሚታወቀው ለረዥም ጊዜ በተለያዩ የምርምር ተቋማት ላይ ተሳትፈዋል እና ጥያቄ ይህንን የማህበረሰብ እና የዩኒቨርሲቲ ጉድኝትን በተመለከተ በተለይ የምርምርን ዘርፍ በማሳደግ በኩል ያለዎት ልምድ ምንድን ነው? ምናልባትም ከዚህ ጉድኝት የመነጩ የምርምር ጥያቄዎች የተፈቱ፣ ይህንም የትምህርት ዘርፉን የምርምር ዘርፉን ያሳደጉ ምሳሌዎች ቢኖረዎት፣ በተለይ ደግሞ እርግጥ በመጨረሻም ሲያቀርቡ ጠቆም አድርገውታል። ከጅማ ዩኒቨርሲቲ ጋር በተያያዘ በተለይ ከዩኒቨርሲቲ ምርምር ጋር የተያያዙ ግንኙነቱን የተመለከቱ ጉዳዮች ካሉ ቢጠቅሱልን እንደገና።
እሺ፣ ይቅርታ። እና ራሱን የቻለ የ research office አለው በ vice president ደረጃ። ግን ከዛ ቀጥሎ እያንዳንዱ ተማሪ የሚሳተፍበት፣ አሁን ቅድም እንዳልኩት የሕክምና ተማሪዎች ከ1 ዓመት እስከ 6 ዓመት ድረስ attach የሆኑበትን community diagnose አድርገው research ይሰራሉ። መምህራንም አብሮ supervise በማድረግ በማበረታታት መዓት research ይሰራሉ። ብዙ እኔ አንድ ጆርናል ተጀመረ። መጀመሪያ journal ኡ Journal of Ethiopian Health Science የሚል ነበር የመጀመሪያ። እና እሱ ራሱ ሰዎች risk ወስደው ገና reputable አልነበረም። የሚያሟሹ research ኦችን እያሳተሙ እያሳተሙ፣ እኔ በአጋጣሚ ላይ ነበርኩ። ያ journal reputable እንዲሆን ጥናት አካሄደን ምን ደረጃ ነው አንድ journal reputable ሊሆን የሚችለው? ያን ካስጠናን በኋላ reputable ሆነ። ለብዙዎቹም እመርታ ሆነ። Journal ኡ reputable ከሆነ አሳትመው ለ promotion ያገለግላቸዋል። ከዛ በኋላ ብዙ ጆርናሎች ተፈጥረዋል። እኔም እያለሁ Journal of Ethiopian Science Education የሚል፣ ከዛም በኋላ law ም ሁሉም ከፍተዋል። እና research በሰፊው ስለሚካሄድ ብዙዎቹ እኔ ተማሪዎች ጭምር ገና በልጅነታቸው ሙሉ ፕሮፌሰሮች ናቸው። ጅማ ውስጥ ብዙ ወጣት ተማሪዎች የነበሩ፣ ምክንያቱም ብዙ publish ስለሚያደርጉ research ኡ ስላሉበት መዓት ፕሮፌሰሮች አሉ። Junior ተማሪዎች የነበሩ በጣም እኔ በጣም በእድሜ በጣም የሚበልጣቸው፣ ምክንያቱም research ኡ እንደ ልብ ይካሄዳል። ሁሉ ከ research ጋር የተያያዘ ነው። ህብረተሰቡን ያውቁታል። እና በዚህ በኩል ብዙ research ኦች ተካሂደዋል። ሌላው ደግሞ እንደውም እኛ ልዩ ሐኪሞችን እናሰለጥናለን ብለን ምናልባት ተሳስተን ይሆን ወይ፣ በ quality ላይ ችግር አለ ወይ፣ ብቃት ላይ ይቀንስ ይሆን ስለ community እያወራን clinical experience ኣቸው ምን ይመስላል ብለን ጥያቄ ራሳችን አቀረብን። ምን አደረግን? ትልቅ ኮሚቴ ኮሚሽን አደረግን። አገር አቀፍ ጥናት እንዲያካሄድ፣ ምን ያህል ነው ብቃታቸው፣ ከጎንደሩ፣ ከጥቁር አንበሳ፣ even በዓለም አቀፍ ደረጃ ምን ያህል ብቃት አላቸው። ያንን ትልቅ ጥናት የሚያካሄድ ኮሚሽን አድርገን ተጠንቶ እንደውም በየቦታው ሄደው በአመራር ደረጃ ችሎታቸው ብቃት የተሻለው ብቃት አላቸው፣ በ clinical ም ደግሞ የበለጠ ብቃት እንዳላቸው አረጋግጣል። ሌላ እንደው የግል ግንዛቤ እዛ ብጨምር አሜሪካ ያለው አንድ ትልቅ ማህበራዊ ስብሰባ ነበር እና ብዙ የጅማ ጤና ሳይንስ ምሩቃን ነበሩ፣ በመቶ የሚቆጠሩ አሜሪካ ውስጥ። በአንድ በኩል ይቆጫል ያ ሁሉ ሰው እዛ መሆኑ፣ በሌላ በኩል ደግሞ ከዚህ የሄዱት የመጀመሪያዎቹ ብዙ በርካታ ሐኪሞች እዛ ጋር ትላልቅ ዩኒቨርሲቲ ውስጥ መምህራን፣ ትላልቅ ሆስፒታል ውስጥ sub specialty ሰርተው ያለፉ ናቸው እና።